ቀለል ያለ ምሳሌ ልጠይቅሽ ቤቲ። ለምሳሌ አንቺ ወደ ጸሎት እያረግሽ ምናምን ነገር ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባቸዋል ካልሽ እነዛን አካላት worship እያረግሻቸው ነው አይደለም ቤቲ?
እያረኳቸው ነው።
ጎበዝ። አሁን ይህን ያዢልኝና እኔ አንድ ነገር አሳይቼሽ
ክብር ከሆነ ግን ክብር ነው። ቆይ ልጨርስ።
አይ ቆይ አገላለጹ እንግሊዝኛ ችግር የለብሽማ? እንግሊዝኛ ችግር የለብሽም አይደል?
አዎ።
በቃ እንግሊዝኛ ችግር ከሌለብሽ እኔ material አሳይሽና ራስሽ judge የምታደርጊው ነገር አሳይሻለሁ። እሺ ችግር የለውም። ዮሐዴ በቃ አንተም ተዘጋጅና እንዲህ እናድርግ። ዮሐዴ pre-Nicene የነበሩ እንትኖችን ቀደም ዮሐዴ አንተ የነ ሰማዕቱ ዮስጢኖስ ምናምን እንትን በል፣ ሄሬኒዮስ፣ ፖሊካርፕ ምናምን ያሉትን ነገሮች እናሳያቸው። ዮሐዴ I think we should do that። አሁን መጽሐፉ ላይ እንትን ብለን መጽሐፉ እንዲህ ነው እንዲህ ነው ሰፋ ያለ መጽሐፍ ከሆነ መጽሐፉን review ማድረግ ላይ ሰዓት ከምናቃጠል ብዬ ነው። ፓፓ አይሻልም?
Okay፣ እሺ ጋዲ እንቀጥል።
እሺ። ቤቲሻ ወደዛ ከመሄዴ በፊት እንደው ክርስቶስ ኢየሱስ በሰማይ እንደሚመለክ ታውቂያለሽ ቤቲ?
አዎ።
ታውቂያለሽ?
እሱን አውቃለሁ።
ኦ፣ በሰማይ ዛሬ ኢየሱስ ክርስቶስ በሰማይ መላእክት እንደሚያመልኩት ታውቂያለሽ?
አዎ።
እርሱን ካወቅሽ ታዲያ ለምንድን ነው የክርስቶስ አምላክነትን ተጠራጥረሽ ቪዲዮ የሰራሽው? መላእክት የሚያመልኩትን ጌታ አንቺ ለማምለክ ለምን ተቸገርሽ?
እሺ እኔ አንደኛ ከምን አንጻር ነው እሱን ለማመን የተቸገርኩት? Co-eternal ናቸው ብዬ አላምንም። Co-equal ናቸው ብዬ አላምንም። ከዚህ አንጻር ከዛ ደግሞ ብቻውን አምላክ ብቻውን አንድ ነው ብዬ ነው የማምነው።
ይሄ ትምህርት ኒቂያ ላይ ነው የመጣው ብለሽ ነው የምታምኚው? ይሄ ትምህርት ኒቂያ ላይ ነው የመጣው ብለሽ ነው የምታምኚው?
Co-equal Co-eternal የሚለው አይደለም። እሱ እንትን በጣም ብዙ doctrine ኦች ነበሩ ከዛ በፊት። እሱ ኒቂያ ለመሰብሰብ ነው የተፈጠረው እና ደግሞ እንደ doctrine ያልነበሩ ነገሮችን doctrinize ለማድረግ ነው እንትን የነበረው።
አይ እንደዛ የሚል አይ ጥሩ by the way አሁን ጥሩ confess ያደረግሽልኝ ነገር ምንድን ነው? ኢየሱስ ክርስቶስ በሰማይ ይመለካል የሚለውን ነገር እኔ ጣጣ የለብኝም ብለሻል። ስለዚህ መላእክት የሚያመልኩትን ጌታ አሁን አንቺ ታመልኪዋለሽ?
ያከብሩታል፣ አያመልኩትም። የሚመለከው አንድ አምላክ ነው። የኔ እምነት ማለት ነው።
እሺ፣ መጽሐፍ ቅዱስ የእግዚአብሔር ቃል ቢነገር ጥሩ መሰለኝ። እሺ ራእይ ምዕራፍ 5 ላይ፣ የዮሐንስ ራእይ ምዕራፍ 5 ላይ ይሄን ቃል ላሳይሽና ወደ አባቶች ትምህርት ይሄዳሉ። ችግር የለውም። መጽሐፍ ቅዱስ ላይ ከገባን በጣም ብዙ የክርስቶስ አምላክነትን የሚያሳዩ በጣም ብዙ ነገር ከአብ ጋር እኩል እንደሆኑ የሚያሳዩ ብዙ ነገሮች ማሳየት ስለምንችል ማለት ነው። እሺ አንብቢልኝ እስኪ ቁጥር 12 እና 13 ቀደም እንዳነበብሽ ቀደም ያነሳሁልሽን ሀሳብ by the way ያህዌ እንደሆነ፣ በስጋ የተገለጠ ያህዌ እንደሆነ የቀደሙን ጥቅስ ያዢ። ይሄን አንብቢልኝ ቁጥር 12 እና 13፣ ዮሐንስ ራእይ ምዕራፍ 5 ቁጥር 12 13።
እሺ ምዕራፉ ስንት ነው? ይቅርታ እንዲይዘው።
ምዕራፍ 5 ቁጥር 12 እና 13።
እሺ በታላቅ ድምፅም የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም በላይ ያለ ፍጥረት ሁሉ ከእርሱም ውስጥ ያለ ሁሉ በበረከትና በክብር ምስጋናም ኃይልም ከዘላለም እስከ ዘላለም ዙፋኑ ላይ ተቀምጠው ለበጉም ይሁን ሲሉ ሰማሁ። አራቱም አንበሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ።
Okay አሁን እዚህ ጋር ፍጥረት ሁሉ ነው አይደለ? አይደል? በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል አይደል? አይደል ቤቲ? አምልኮ ነው አይደለም? ይሄ
አዎ ይላል።
አምልኮ ነው አይደለም?
አምልኮ አይደለም።
Okay በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉም ይሁን ሲሉ ከዘላለም እስከ ዘላለም እየተባለ አምልኮ አይደለም?
አምልኮ አይደለም። አምልኮ አይደለም። አምልኮ ቆይ አንዴ እንትን አንዴ አምልኮ የሚለው Topic ላይ አምልኮ ማለት ምንድን ነው?
አንድ ጥያቄ ልጠይቅሽ። ቆይ ቆይ እዚህ ጋር ቆይ ቆይ ችግር የለውም እሺ ከዘላለም እስከ ዘላለም ለሌላ አካል ከዘላለም እስከ ዘላለም ክብር ይገባዋል ተብሎ ይነገርለታል ቤቲ?
እሺ Point ኡ ምንድን ነው ለአንተ? ከዘላለም የሚለው ከየሆነ certain point እንግሊዘኛውን አድርገውም አንዴ እሱ clearly ያሳየዋል።
ማለት okay ከዘላለም የሚለው forever አይደለም ነው ሀሳብሽ?
አዎ፣ አይደለም፣ forever ሳይሆን ከዛ ከተቀምጦ ከነበረበት እስከ forever እስከሚመጣው እስከ ዝንተ ዓለም ድረስ ማለት ነው።
Okay፣ እሱን ትርጉም እንግዲህ ከየት እንዳመጣሽው እሺ፣ ችግር የለውም። እዚያ እኔ እንደውም Bible ላይ ዛሬ focus ብናደርግ ጥሩ ነበር። ወደ እንትኑ እንሄዳለን። ችግር የለውም። እሺ፣ በደንብ አስተውሉ። እንግሊዝኛው ይኸው ቁጥር 13ን አንብቢው ቤቲ ራስሽ። And every creature የሚለው።
In every creature which is in heaven and on the earth and under the earth and such as in the sea and all that are them, I heard saying, "Blessing and honor and glory and power be to him who sits in the throne and to the Lamb forever and ever."
እሺ፣ ይኸው።
እኔ ጋር ግን እንደዛ አይደለም የሚለው።
አይ፣ ግሪኩንም by the way ማለት እንችላለን። Forever and ever ነው የሚለው። ምንም ይሄ ምንም የሚያከራክርም ነገር አይደለም። By the way ግሪኩንም ማየት እንችላለን። አሁን እዚህ ጋር እንድትይዥልኝ የምፈልገው point ምንድን ነው? እዚህ ጋር ግዴታውን የመጨማመቅ ምናምን አይደለም አለ አይደል? ልብሽና ጭንቅላትሽን ክፍት ካረግሽ logically speaking forever and ever ለሌላ አካል forever and ever ምስጋና ይገባዋል ልንል አንችልም አይደል?
እሺ።
አይደል? Argument ኤ ገብቶሻል አይደል? ለዘላለም ከዘላለም ጀምሮ እስከ ዘላለም ይሄ ጅማሬና ፍጻሜ ለሌለው አካል ከዘላለም እስከ ዘላለም ምስጋና ይገባዋል ተብሎ ሊነገርለት አይችልም አይደል?
አዎ። ገብቶኛል። አዎ።
በቃ ይሄን ያዢው። By the way ቤቱንም ዮሐድንም follow አድርጊውና
እሺ። እና አንድ ነገር ልጨምር።
ወደ አባቶች ልሄድልሽ ነበር። እኔ ምን እናደርጋለን መሰለሽ እንደ assignment
እሺ፣ አይ እዚሁ point ላይ አንዴ
እሺ። እሺ።
እዚህ ጋር ስንት አካላት ነው የተገለጹት?
ሁለት አካላት፣ እዚህ ጋር ሁለት አካላት።
አማርኛው ሳይ ለማን ነው ማን?
አብና ወልድ።
ስለዚህ እነሱ በአማርኛ የእንትን የተለያዩ አካላት ናቸው እና ለዘላለም የሚለው ለማን ነው የመጣው? እንደዚህ አይነት እንትኖችም አሉ።
ለሁለቱም።
እኔ እሱን እያነሳሁት ሳይሆን
ለሁለቱም። አይ፣ ለሁለቱም ይኸው እንግሊዝኛ exclamation mark የምንችል ከሆነ ቤትሻ blessing አስተውይ፣ blessing and honor and glory and power be to him be ይልና ለማን ይላል? To him who sits on the throne and to the Lamb። Blessing ም honor ም glory ም power የተባለውም ለማንና ለማን ነው? Who sits on the throne የተባለው ለአብና and to the Lamb ነው። Forever and ever የተባለው ለሁለቱም ነው፣ ለአብም ለወልድም ማለት ነው። መቼስ እንግሊዝኛ የተወሰነ understand የምናደርግ ሰዎች ከሆነ ይሄ ግልጽ ነው አይደል? ግልጽ የሆነ ነገር ስለሆነ ማለት ነው። ይሄ አያከራክረንም። ምንድነው እንትኑ ግልጽ ስለሆነ ቤትሻ።
Understand አድርጌያለሁ ያንተን point።
Argument ኤን እንድትረጂው ስለፈለኩ ነው። ከዛ ባለፈ እንደው እግረ መንገድሽን አንድ okay፣ ቆይ አንዴ ካሜራ ላጥፋና እዚሁ ጋር ቦታ ትንሽ shift ላድርግ፣ ይቅርታ አድርጉልኝና ካሜራ ስልኬን ቻርጅ የሰካው እንትን ልበል ብዬ ነው። By the way ቤትሻ፣ ከያህዌ ውጭ ከዘላለም እስከ ዘላለም ክብር ይገባዋል ተብሎ የተነገረለት በብሉይ ኪዳን አንድ ፍጡር አለ?
ፍጡር የለም።
አይደል? ማንም የለም አይደል?
የለም። ግን በእንትን በገነት የሚከበሩ ነቢያቶች አሉ።
አዎ፣ ጎበዝ። አይ፣ በገነት የሚከበሩ ሳይሆን ይሄ አሁን እኮ ፍጥረት ሁሉ ነው by the way። እሺ፣ እንደው እግረ መንገዴን አያይዤ ቆይ እሺ አባቶች ጋር ልግባ። መጽሐፍ ቅዱስ ላይ ምን እናደርጋለን መሰልሽ? እንደ assignment ውሰጂውና ዮሐድንም follow አድርጊው እኔንም follow አድርጊኝ ለዚህ purpose ማለት ነው። Okay፣ ከአንቺ ጋር ለማውራት ብቻ ቤት ከፍተን በስርዓት okay፣ በስርዓት መጽሐፍ ቅዱስ ላይ ያለውን ይሄ ነገረ ክርስቶስ ላይ ያለው ነገር በስርዓት የምናወራበትን ቀን ማመቻቸት እንችላለን። እሺ፣ ይሄ በቃ እንደዚህ open የሆነ discussion ማለት ነው። Open የሆነ discussion እንደዛ እናደርጋለን። አንቺ ፈቃደኛ የምትሆኝ ከሆነ ማለት ነው። የክርስቶስን አምላክነት በግልጽ መጽሐፍ ቅዱስ ላይ ማሳየት ስለምንችል። እሺ ዮሐዴ፣ አንድ ሁለት ነገር እኔ ዝም ብዬ ላሳያትና አንድ ሁለት ጽሁፍ ላሳያትና ከዛ ራሷ አንብባ አሁን ራሱ ፖሊካርፕ ላይ ደግሞ አንድ ነገር አሳይሻለሁ። እሺ፣ ከአብ ጋር እኩል ማለት ነው ቤቲ፣ ከአብ ጋር እኩል ሌሎች አካላት እኩል ክብር ሊሰጣቸው ይችላል። ፍጡር የሆነ ነገር ከአብ ጋር እኩል።
ከአብ እኩል? አይ።
እሺ ጎበዝ።
አይሰጣቸውም።
እሺ፣ ፖሊካርፕን ታውቂዋለሽ ቤቲ? በስም ሲባል ሰምተሽ ታውቂያለሽ? Saint ፖሊካርፕ፣ ቅዱስ ፖሊካርፕ።
አዎ፣ አውቀዋለሁ።
Okay፣ ፖሊካርፕ ማን ነው? Maybe understanding ኡን እሱ ላይ ያለሽን መረዳት ልወቅ ብዬ ነው እንጂ እንደ ጥያቄ ምናምን ይሄ ጨንቆሽ እንድትመልሽ አይደለም።
እሺ፣ እንትን ምንድነው እሱም ስለ እንደዚህ ስለ መለኮታዊ እንትኖች idea ዎች ይጽፋል አይደል?
አዎ፣ የማን ተማሪ መሰለሽ ቤቲ? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነበር። እሺ፣ ፖሊካርፕ የሰመርኔስ ቤተክርስቲያን የዮሐንስ ራእይ አዎ፣ እንደ እውቀት እንድትይዥ ነው፣ just history ም ስለሆነ ማለት ነው።
እሱን አላውቅም ነበር።
እና የሰመርኔስ ቤተክርስቲያን አለ አይደል? ዮሐንስ ራእይ ላይ ከተጠቀሱት ከሰባቱ አብያተ ክርስቲያናት አንዷ ሰመርኔስ አይደለች? የሰመርኔስ ቤተክርስቲያን bishop ነበር፣ የመጀመሪያ bishop ነበር፣ መጀመሪያ ወይ ሁለተኛ። እና ዮሐንስ ወንጌልን የጻፈው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነበረ Saint ፖሊካርፕ። እና martyrdom ኡ ላይ ይሄን material check ማድረግ ትችያለሽ። Authentic የሆነ material ነው የምጠቅስልሽ። እሺ፣ On the Martyrdom of Polycarp chapter 14 ላይ፣ እሺ፣ ሰማዕትነት ሊቀበል ሲል የተናገረው ነገር ነው። እሺ፣ እና ጽሁፉ ወደ ጎን ሊረዝም ይችላል፣ ግን ማንበብ የምትችይ ከሆነ ቀስ እያደረኩ ወደ ጎን አደርግልሻለሁ ወይስ ራሴ ላንብበው? ትሰሚኛለሽ? ጣቴን እየተከተልሽ እኔ ላንብበው። በቃ ስሚኝ አንቺ።
እሺ።
እሺ፣ እንዲህ ይላል። O Lord God Almighty። ይሄ incident ምንድን ነው እንዳልኩሽ ሰማዕትነት ሊቀበል ማለት ነው፣ ሊገደል ሲል። O Lord God Almighty, the Father of፣ በደንብ አስተውይ። ኢየሱስ ላይ ያለሽ እምነት ምንድን ነው አንቺ በእምነት ደረጃ? ከሰማይ ነው የመጣው ብለሽ ነው
እንትን ኢየሱስ አዎ፣ ከሰማይ ነው የመጣው።
ከሰማይ ነው የመጣው። Okay፣ የአብ ልጁ ነው ብለሽ ነው የምታምኚው? የባህሪ ልጅ?
አዎ።
Okay፣ እሺ፣ የጊዜ መበላለጥ አላቸው ብለሽ ታምኛለሽ? አብና እሱ ወይ አብ መጀመሪያ ነበረ ከዛ ወልድ ነው የመጣው ብለሽ ነው የምታምኚው?
Co-eternal አይደሉም።
Okay፣ ስለዚህ አብ ወልድ ሳይኖር አብ የነበረበት ጊዜ አለ ብለሽ ነው የምታምኚው ማለት ነው አይደል?
አዎ፣ መጀመሪያ እኔ አዎ።
በጣም ጥሩ። እሺ፣ እንዲህ ይላል። በደንብ በደንብ አስተውይ። እሺ፣ ይሄ እንግዲህ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። መቶ ምናምን ዓመተ ምህረት ላይ የነበረ ነው። እዚህ ጋር ከዚህ በፊት ያዘጋጀው ጽሁፍ ላይ አስቀምጬልሻለሁ። እሺ፣ መግቢያ ላይ እንዳልኩሽ የኖረበትን ዓመት እዩ። እሺ ቤቲ፣ ከ69 እስከ 155 ዓመተ ምህረት የነበረ ነው። የሐዋርያት ተማሪ የነበረ ነው። ምን ያህል authority እንዳለው church ውስጥም ቅዱስ ተብሎ ነው፣ ሰማዕት የነበረ ነው። እንዲህ ብሎ ይናገራል። O Lord God Almighty, the Father of your beloved and blessed Son Jesus Christ፣ የተወደደው ልጅ የኢየሱስ ክርስቶስ አባት። እዚህ ጋር አንቺም የአብ ልጅ እንደሆነ አምናለሁ፣ የአብ የባህሪ ልጅ እንደሆነ አምናለሁ ብለሻል። By whom we have received the knowledge of you, the God of angels and powers and every creature and of the whole race of the righteous who live before you. I give you thanks that you have counted me worthy of this day and this hour. ሰማዕትነት ሊቀበል ነው። Okay፣ ለዚህ ሰዓት ስላበቃኝ አመሰግናለሁ ያለ ነው። That I should have a part in the number of your martyrs፣ ከሰማዕታት ቁጥር ጋር ሊደመር ስለሆነ ወይ ደግሞ I should have a part in the number of your martyrs ማለት ከሰማዕታት ጋር እንድቆጠር ስለፈቀድክልኝ አመሰግናለሁ እያለ ነው። አማርኛው ሙሉ ለሙሉ አነባለሁ ታች ላሉ ሰዎች። In the cup of your Christ ይልና እንዲህ ይላል። Therefore also I praise you for all things፣ ስለ ሁሉም ነገር አመሰግናለሁ። I bless you፣ እባርካለሁ። I glorify you። ምን ይላል? I praise you for all things, I bless you፣ እባርካለሁ። I glorify you፣ ከፍ ከፍ አድርጋለሁ። Along with ይላል። ከማን ጋር ይላል? በደንብ አስተውይ። Along with the everlasting and heavenly Jesus Christ, your beloved Son, with whom to you and the Holy Ghost be glory both now and to all coming ages. አሜን ይላል። ታች ያላችሁ ሰዎች አንዴ ላንብብና እኔ ቤቲን እዚሁ ላይ አንድ ሀሳብ reflect እንድታደርግበት የምፈልገው ነገር አለ። ቃል በቃል ላንብብ። በተለይ ከዚህ ጀምሮ ያለውን part ላንብብሽ። ስለዚህ ስለ ሁሉም ነገር አመሰግንሃለሁ አብን ይለዋል፣ እባርክሃለሁ፣ አከብርሃለሁ ዘላለማዊና ሰማያዊ ከሆነው ከኢየሱስ ክርስቶስ ከተወደደው ልጅ ጋር ለአንተና ለመንፈስ ቅዱስ ለአሁንና ለሚመጡ ዘመናት ሁሉ ክብር ይሁን አሜን እያለ ይናገራል። Okay፣ እዚህ ጋር ቤት ያው mic ሽን on አድርጊና ስለ ክርስቶስ ኢየሱስ ምን ብሎ ይናገራል ቅዱስ ፖሊካርፕ?
Everlasting.
Everlasting ማለት eternal ነው አይደል?
አዎ፣ በአማርኛ እንትን ማለት ይከብዳል።
ዘላለማዊ ማለት Everlasting እና eternal ልዩነት አለ?
ዘላለማዊ።
ዘላለማዊ ማለት ነው አይደል? በቃ forever ማለት ነው።
እሺ ቆይ ለምሳሌ አሁን እንትን everlasting እና forever፣ አዎ።
ልዩነት አለው? ምንድን ነው ልዩነቱ?
እሺ፣ ለምሳሌ አሁን ብዙ እንትኖች ላይ ምናምን novel ኦች ላይ ምናምን "I have everlasting love for you" ማለት እስከ ዘላለም የሚዘልቅ መውደድ አለኝ ማለት ነው።
እሱ ስሜትን express
Everlasting ማለት ከ certain point እስከ
Feeling ን express ከማድረግ አንጻር
ከ certain point እስከ forever፣ እስከ መጨረሻ።
አይደለም everlasting ማለት ስለዚህ okay።
Everlasting ሲሆን certain መነሻ ያለው ነው።
Okay፣ ችግር የለውም። ለምን check አናደርግም? እዚሁ ጋር ትርጉሙን አንዴ እንግዲህ ነገር ምንድነው በእንትን እያለ ስለሚባል አንዴ hotspot ላብራና ቆይ እዚሁ ጋር እንትን ልበልሽ መነሻ ያለው ነው ስላልሽ ማለት። እሺ እንዴ ታገሱኝ፣ ታች ያላችሁ ሰዎች እንግዲህ ምዕመናን ወምዕመናት። ዮሐድ ያለዋል ግን broski ድምፅ።
አለ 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 አለ፣ እየሰማን ነው።
እሺ አንድ እዚህ ላይ አንድ ነገር ጨምርላትና broski አንተ ትቀጥላለህ።
በሉ ደህና ደሩ ሰዎች።
እሺ። ቤቲ ምን ይላል? Everlasting ቃሉን አይተሽዋል?
Ever እኮ Lasting forever። አዎ። ይታየኛል። አዎ።
ጋዲ አለ።
አለው የለውም እንዴ ዋዲ?
አይ stuck አድርገህ ነበር፣ አሁን መታለሽ።
እሺ noun ብሎ ቤቲ ምን ይለዋል? Everlasting ን?
Eternity።
ስለዚህ ዘላለማዊ ማለት ነው አይደል?
አዎ፣ ግን እኔም እስከ ዛሬ እስከማውቀው እንግዲህ አዲስ እውቀት ይሆነኛል እንጂ everlasting ማለት lasting forever ማለት ነው። ከየሆነ certain point እስከ የሆነ ጊዜ ድረስ ይቀጥላል። እንትን እንዴት ነው infinitely ይቀጥላል ማለት ነው።
እሱን infinitely ማ መቀጠሉ አይደለም መነሻው ላይ ነው። አሁን እኮ ጥያቄ የሆነው ይኸው እንግዲህ እስከዛሬ አንቺ የነበረሽ እውቀት ነው ቤቲ ወይስ እዚህ ጋር በስርዓት ኢንተርኔት ላይ የተቀመጠ እንግሊዝኛ የሚችሉ ሰዎች ያስቀመጡትን እውቀት እንቀበል? አይደል?
እሺ እሱን እቀበላለሁ።
Thank you። Eternity ማለት ነው። ስለዚህ እዚህ ጋር everlasting እያለ ሲናገር ቅዱስ ፖሊካርፕ ምን እያለ ነው? Eternal እያለ ነው አይደል? Heavenly እያለ ነው። ከሰማይ የመጣ ዘላለማዊ የሆነ እያለ ነው። Okay። ስለዚህ አሁን ቅድም ያልሽውን ነገር ኢየሱስ ክርስቶስ by the way በመጽሐፍ ቅዱስም እንመጣለን። ክርስቶስ ኢየሱስ ዘላለማዊ እንደሆነ እናሳያለን፣ ማሳየት እንችላለን። እሱ ሌላ ጊዜ የመጽሐፍ ቅዱሱ ለሌላ ጊዜ እናቆየው ነውና ስለዚህ አሁን ባልሽው መሰረት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ምን ነበረ እምነቱ? ኢየሱስ ክርስቶስ ምን እንደነበረ? ለዘላለም እንደነበረ፣ eternal እንደነበረ፣ eternal የሆነውና ሰማያዊ የሆነው ኢየሱስ ክርስቶስ ነው እያለ ያለው። ስለዚህ አሁን እዚህ ጋር ቤቲ mic ሽን on አድርጊና ቅዱስ ፖሊካርፕ እባርካለሁ። አንቺ እንግሊዝኛ I think የሚቸግርሽ አይነት ልጅ አይደለሽም። ያው እንግዲህ አሁን አንዳንድ ቃላቶች ላይ ትንሽ misunderstanding ቢኖረንም ችግር የለውም። I bless you, I glorify you along with I praise you for all things, I bless you, I glorify you እያለ ያለው አብ ወልድ መንፈስ ቅዱስ ነው አይደል?
አዎ።
ስለዚህ praise አረጋሃለሁ። ከእግዚአብሔር ውጭ በብሉይ ኪዳን praise የሚደረግ አካል ነበረ ቤቲ? የሚባረክ እባርካለሁ የሚባል ከእግዚአብሔር ውጭ የሚባረክ አካል አለ አለ ቤቲ?
የለም። የለም።
ጎበዝ። ስለዚህ ቅዱስ ፖሊካርፕ ከዚህ ጽሁፍ የምንረዳው ምንድን ነው? ከቅዱስ ዮሐንስ ወንጌላዊ ደቀ መዝሙር እዚህ ጽሁፍ ላይ ብቻ ቆመን የተረዳነው ኢየሱስ ክርስቶስ ለዘላለም እንደነበረ፣ eternal እንደነበረ፣ ከዛ ባለፈ ደግሞ ቅድስት ሥላሴን ቀጥታ ሊገደል ሲል ራሱ ለአብ ለወልድ ለመንፈስ ቅዱስ ምን አብ ወልድ መንፈስ ቅዱስን እባርክሃለሁ፣ I praise you, I bless you, I glorify you እያለ ሲናገር እንመለከታለን ቃል በቃል። Okay። ስለዚህ ይሄ አባት ቃል በቃል ከዚህ ጽሁፉና ራሱ ሌሎች ጽሁፎችን ማቅረብ ይቻላል። ከዚህ ጽሁፉ ከዚህ ንግግሩ ራሱ የስላሴ አማኝ እንደነበረ ማሳየት ይቻላል። አንድ አባት ልጨምርልሽና ከዛ ወደ ዮሐንስ እሺ።
እሺ አንድ ጊዜ እንትን አንዴ እንትን ዘፍጥረት ምዕራፍ 17 ቁጥር 7 ላይ በእንግሊዝኛው ክፈትልኝማ።
Okay፣ እሺ። ወደ መጽሐፍ ቅዱሱ ልንመጣ ነው። መጽሐፍ ቅዱሱን እኮ ሌላ ቀን እናድርገው ብዬ እኮ ነው ከመጽሐፍ ቅዱስ አንጻር ዛሬ አባቶችን እንጨርስ ብዬ ነው።
አይ አሁን ያልከው point ላይ ነው።
እሺ።
ከዚሁ ጋር የሚያያዝ ሀሳብ ስለሆነ።
ዘፍጥረት
በእንግሊዝኛ ምዕራፍ 17 ቁጥር 7።
17 Genesis 17 እሺ። እሺ።
እሺ።
እሺ፣ ምን ይላል? "I will establish my covenant for" ይሄ ደግሞ ምን ይላል? Everlasting covenant አይልም?
ይላል። እሱ ነው። እግዚአብሔር ግን እዚህ ጋር
እሱ ከመኖሩ በፊት everlasting ካለ እሱ ከመኖሩ በፊት አሁን ይሄኛው ቃል ኪዳን ከመገባቱ በፊት ይሄ covenant ነበር ወይ?
Context ነው።
Eternal ነው ወይ?
Context ነው። By the way eternal ማ ነው። ከተናገረበት ጊዜ ጀምሮ፣ ከተናገረበት ሰዓት፣ እግዚአብሔር አምላክ ለአብርሃም ከተናገረበት ጊዜ ጀምሮ፣ ከዛች ሰዓት ጀምሮ ዘላለማዊ ነው። ከተናገረበት ጊዜ ጀምሮ እግዚአብሔር ለአብርሃም ቃል ኪዳኑ ራሱ እኮ effective የሆነው ገና በዚህ ሰዓት ነው አይደል? ቤት እዚህ ንግግር ላይ ታዲያ context ኡ እኮ ይለያያል። አሁን እኔ ቅድም ያሳየሁሽ ነገር
እሱን ለማሳየት ፈልጌ ነው።
አዎ ገብቶኛል። ያንቺን ሀሳብ ተረድቻለሁ። ግን ምን መሰለሽ ቤትሻ፣ እዚህ ክፍል ላይ ዘፍጥረት 17ን ተመልክተሽው ከሆነ covenant ኡ ራሱ effective የሚሆነው እግዚአብሔር ከተናገረበት ከዚህ ጊዜ ጀምሮ፣ okay፣ ከዚህ ጊዜ ጀምሮ ነው። ከዚህ ጊዜ ጀምሮ፣ ከአብርሃም ጋር ከተነጋገረበት ጊዜ ጀምሮ። ሳላውቀው ቀርቼ አይደለም። By the way ዘፍጥረት 17 ስትይም ገብቶኛል። Context ኡ ግን different context ነው ያለው፣ ከዛኛው ጋር አይገናኝም። ቅዱስ ፖሊካርፕ ከተናገረበት ጋር ለምን ይሄ ምስጋናን ከማቅረብ አንጻር ነው። "I praise you, I bless you, I glorify you" ካለ በኋላ አከብራለሁ፣ ባርካለሁ along with ብሎ ነው። አብን እንደዛ ካለ በኋላ ከወልድ ጋር፣ ከልጅ ብሎ ነው። ዘላለማዊና ሰማያዊ ከሆነው ልጅ ጋር ነው የሚለው። Okay፣ ዘላለማዊና ከዚህ አንጻር eternal በሚለው ነው የምንረዳውና context matters። ያው ቅድም እኛ ሁሌ የምንናገረው ነገር አለ። ቤቲ፣ አንድ የምንናገረው ነገር ቃል አለ። እኛ ክርስቲያኖች word worshipper ኦች አይደለንም። እሺ፣ ቃላት አምላኪዎች አይደለም። ቃላት ለምን ገቡ፣ ከምን አውድ አንጻር ገቡ የሚለውን ነገር በተቻለ መጠን እንመለከታለን። እሺ፣ አንድ እንትን ባሳይሽስ? እሺ፣ okay፣ ቅድም ሰማዕቱ ዮስጢኖስን አንስተሽ ነበር ልበል ቆይ፣ ወይስ እኔ ኢራኔስን ላሳይሽ? ዋዲ አንተ ታሳያታለህ?
የፈለግከውን አሳያት፣ ችግር የለውም።
እሺ፣ ኢራኔስን ላሳያት እኔ፣ ችግር የለውም። እሺ።
እሺ፣ የኢራኔስን አሳያት። እሺ።
በጣም ጥሩ። እሺ ቤት ኢራኔስን ታውቂዋለሽ አይደል? ቅዱስ ኢሬኔዎስ of course you know him ብዬ አስባለሁ። ከኒቂያ በፊት የነበረ፣ አዎ፣ ከኒቂያ በፊት የነበረ አባት ነው። By the way ከዛሬ sample sample ነው የምናሳይሽ እንዲሁ እንጂ በደንብ እናሳያለን። ቅዱስ ኢሬኔዎስ ደግሞ just for your information፣ ድንገት ከምናገረው ነገር ማታውቂው ነገር ከሌለ ከ120 እስከ 200 ዓመተ ምህረት የነበረ አባት ነው። እሺ፣ ከ120 እስከ 200 ዓመተ ምህረት የነበረ አባት ነው። ቅድም ቅዱስ ፖሊካርፕ ብዬ ያሳየሁሽ አይደል? የቅዱስ ዮሐንስ ወንጌላዊ ተማሪ ቤቲ፣ የእሱ ደቀ መዝሙር ነው ኢራኔስ ደግሞ። እሺ፣ የማን ያልኩሽ? የፖሊካርፕ ተማሪ ነው። ቅድም ያሳየሁሽ ፖሊካርፕ አለ፣ ጽሁፉን ያየነው ፖሊካርፕ የእሱ ተማሪ ነበርና አንድ ጽሁፍ ላሳይሽ። ኢራኔስ ብዙ ነገር ማሳየት ይቻላል። ይሄን check ማድረግ ትችላለሽ። Source ኡን አሁንም check አድርጊው። እሺ፣ ከወጣሽ በኋላ check ማድረግ ትችላለሽ። Against Heresies book 4 chapter 5 ቁጥር 2 ላይ። እሺ፣ Against Heresies book 4 chapter 5 ቁጥር 2 ላይ። እሺ፣ source ኡን ይዘሽዋል?
እሺ።
By the way, I can send you this PDF፣ እሺ፣ if you want, like በውስጥ already ጽፌ ላሉ ስላልሽ ይህንን PDF ልልክልሽ እችላለሁ።
እሺ።
እንዲህ ይላል። በደንብ አስተውይ። አንብቢ ውስጥ ቤቲ፣ ራስሽ ብታነቢው እኔ ደስ ይለኛል። አለሽ ቤቲ? ኦ ስልክ ነገር ገብቶ እሺ።
እሰማለሁ። ጥቁር ሆኗል እኔ ጋር።
አዎ መጥቶሻል። ዮሐድ የለውም እንዴ? እኔ
አረ ይታያል፣ አይታይሽም ቤቲ?
አሁን መጥቷል መሰለኝ።
አሁን ይታየኛል።
እሺ፣ አንብቢ እስቲ ምን እንደሚል።
እሺ።
Mute ነሽ።
Christ himself therefore, together with the Father, is the God of the living who spoke to Moses and who was also manifested to the fathers.
ክርስቶስን ምን ይሏል ቅዱስ ኢሬኔዎስ? God of the living አይደል?
አዎ።
ከማን ጋር?
ከአብ ጋር።
ከአብ ጋር ሆኖ የምን የሕያዋን አምላክ ይለዋል አይደል? God of the living። ከዚህ ጽሁፍ ላይ ተነስተሽ ቅዱስ ኢሬኔዎስ ጌታችን ኢየሱስ ከአብ ጋር እኩል እንደሆነ፣ በስልጣን በምንም እኩል እንደሆነ ተናግሯል አልተናገረም? ቤትሻ?
አዎ።
Thank you። ስለዚህ ምንድን ነው አሁን ያሳየሁሽ ሁለተኛ አባት ነው። ማስረጃዎቹን እንዳልኩሽ ይህን PDF ልክልሽና አንቺ ራሱ አንብበሽው ከዛ ገምግመሽ ለእኔም ልትመልሺው ትችያለሽ። I'm happy ችግር የለብኝም። እኔ ግን አሁን ቅድም ከፖሊካርፕ በተጨማሪ ደግሞ ሌላ ማን አሳየሁሽ? ቅዱስ ኢሬኔዎስን አሳየሁሽ። ቃል በቃል ምን ይላል? Christ himself፣ ታች ላላችሁ ሰዎች፣ ሙሴን የተናገረውና ለአባቶችም የተገለጠው በአማርኛው አለ፣ ክርስቶስ ራሱ ከአብ ጋር የሕያዋን አምላክ ነው። God of the living፣ የሕያዋን አምላክ ከአብ ጋር። መቼስ ቤት እኔም አንቺም ያስማማናል አይደል? ከያህዌ ውጭ የሕያዋን አምላክ የለም አይደል?
አዎ፣ የለም።
Thank you። በቃ ይህን sample ነገር ሰዓትም ለስድስት አስር ጉዳይ ስለሆነ ዮሐድ ደግሞ አንድ ሁለት አባቶችን ያሳይሽና ከዛ በኋላ ሌላ ጊዜ ደግሞ እኛ በስርዓት ቤቱንም follow አድርጊና ምናምን ነገር ዮሐድንም follow አድርገሽው live ገብተን በስርዓት መጽሐፍ ቅዱስ ላይ ክርስቶስ አምላክነት ተገልጧል አልተገለጠም የሚለውን በሰፊ እናወራለን። እኔ እዚህ ጋ ይብቃኝ። Thank you። እሺ፣ በትህትናም ስለሰማሽኝ ዮሐድ እግዚአብሔር ያክብርልኝ broski።
ቃለ ሕይወት ያሰማልን ጋዲሻ። በጣም አሪፍ ረጋ ያለ ምናምን ውይይት ነበረ። እህታችን ቤቲም በዚህ መረጋጋትሽ ምናምን የምትቀጥይ ከሆነ እግዚአብሔርም ይረዳሻል። እኛም በቻልነው መጠን እንትን ለማለት እንሞክራለን እና እኔም ዝም ብዬ ለናሙና ያክል አሁን ጋዲ ያሳየሽ ሁለቱም ታላላቅ የቤተ ክርስቲያናችን አባቶች ናቸው። Okay፣ ሄራኔስ ማለት ቅዱስ ፖሊካርፕ አሳየሽ። ፖሊካርፕ ማለት የቅዱስ ዮሐንስ ደቀ መዝሙር ነው አለ። ከዛ የፖሊካርፕ የራሱ ደቀ መዝሙር ሄራኔስ ደግሞ አሳየሽ ማለት ነው። Okay፣ ተላዊሆሙ ለሐዋርያት፣ የሐዋርያት አሰር ተከታይ የነበረው ማንን? ሄራኔስን አሳየሽ ማለት ነው። እኔ ደግሞ ለናሙና ያክል ሁለቱም የጠቀስሻቸው አባቶች ብቻ ለማሳየት ልሞክር። ቅድም ኢግናሽየስ እና ጀስቲን ማርቴር ስለተናገርሽ ማለት ነው። ምናልባት የሚታይ ከሆነ ይታይሻል፣ blurred ካልሆነ ማለት ነው። እንግሊዘኛሽም ጥሩ ስለሆነ በጣም ጥሩ።
አይ ይታያል በደንብ።
እስኪ ኢግናሽየስ ነው Letter to the Magnesians chapter 8 ላይ የጻፈውን ጽሁፍ፣ chapter 7 እና 8 ነው። እኔ ከሁለቱም ያወጣኋቸው ናቸው። 7 እና 8 ላይ ያሉ ሀሳቦች ናቸው እና የላይኛዋ ከ7 የታችኛዋ ደግሞ ከ chapter 8 የወጡ ክፍሎች ናቸው። እስኪ አንብቢና ተርጉሚልን ምናልባት የሚታይሽ ከሆነ ቤቲ።
እሺ። Jesus Christ, who was with the Father before the beginning of the time and in the end was revealed. እሺ። There is one God who has
እሺ ምን ማለት ነው? እቺ ቤቲሻ እሷን ከመተርጎምሽ በፊት ምን ማለት ነው ይሄ?
ኢየሱስ ክርስቶስ ከአብ ጋር የነበረው ከጊዜ በፊትም በኋላም ነበር። በመጀመሪያም በመጨረሻም ነበር።
ከጊዜ መፈጠር በፊትም አስቀድሞ ከአብ ጋር የነበረ ነው ይልና ግን በዘመኑ ፍጻሜ ግን ተገለጠ። Revealed አይደለም የሚለው፣ ተገለጠ አይደለም የሚለው።
አዎ።
አይዋ ልክ ዕብራውያን ምዕራፍ 1 ላይ እንዳለው ማለት ነው። ወይም ደግሞ ገላትያ ምዕራፍ 4 በዘመኑ ፍጻሜ ግን ከሕግ በታች ከሴት የተወለደ ልጁን ወደ ዓለም ላከ ስለሚል ማለት የዘመኑ ፍጻሜ ማለት ያው የብሉይ ኪዳን ማብቂያ ላይ ማለት ነው። እሱን ነው። ስለዚህ before the beginning of time ከአብ ጋርም የነበረ ነው። ግን በዘመኑ ፍጻሜ ወይም ደግሞ ቃል በገባላቸው ለአዳምና ለሔዋን በገባላቸው ቃል መሰረት ግን ተገለጠ ይላል። እሺ ቀጥይ። ሁለተኛው ሀሳብ translation ትክክል ነኝ አይደል ቤቲሻ?
አዎ።
እሺ ሁለተኛው ሀሳብ አንሻት።
እሺ፣ there is one God who has manifested himself by Jesus Christ his son. ልተርጉመው ወይስ ልቀጥል?
ጨርሽውና ሙሉ ሀሳቡን ከዛ ትተረጉሚዋለሽ።
Who is his eternal word, does not proceed from silence, and in all things pleased him that sent him.
አይዋ እሺ፣ አሁን ተርጉሚ እስኪ።
እሺ፣ አንዴ እሺ።
ያው ቅድም eternal ነው everlasting ነው የሚለው የሚያከራክር ሀሳብ ስለነበረ ብዬ ነው። Okay፣ everlasting ሲባል በቃ eternal ማለት ነው። ለክርስቶስ ሲሆን everlasting ማለት before the creation ማለት ነው። ወይም ደግሞ ዘመናት ራሱ ዘመን ከዘመን ራሱ በፊት የነበረ ነው ከአብ ጋር ማለት ነው።
ቀጥሎ ደግሞ ምን ማለት ነው ከአብ ጋር በፊት ከዘመን መቆጠር በፊት ነበረ ማለት ራሱ ምን ማለት ነው የሚለው ደግሞ እዛው ቃል በቃል። Okay ቤቲ ከተመለሽ ቀጥይ፣ አንቺ እስክትመጪ ነበር።
እሺ፣ እኔ እንደዚህ literal ትርጓሜ ላይ ጎበዝ አይደለሁም። አንተ ብትተረጉመው ይሻላል።
ችግር የለውም። Conceptually ዝም ብለሽ concept ኡን የተረዳሽው concept ዝም ብለሽ እንትን በይ፣ ችግር የለውም።
እሺ፣ አንድ አምላክ አለ። ራሱን በክርስቶስ በልጁ በኩል ገለጸ። እሱ ደግሞ ዘላለማዊ ቃሉ ነው
Thank
እና በእሱ የሚደሰትበት ነው።
Yeah፣ ሁልጊዜ በእርሱ please የሚያደርግ ነው ወይም ደግሞ እሱን የላከውን የሚያስደስት ነው ነው የሚለው actually ማለት ነው። ልክ ጥበብ መጽሐፍ ቅዱስ ላይ ስንሄድ ቀጣይ እግዚአብሔር ፈቅዶ ከተገናኘን ጥበብ ምዕራፍ 8 ላይ ያለውን ሀሳብ ነው እያነሳ ያለው እና እሱን ለጊዜው እንተወውና who is his eternal word ይላል አይደለ? ዘለዓለማዊ ቃሉ ነው ይላል አይደለ? ዘለዓለማዊ ሲባል ከዘመን መፈጠርም በፊት okay የማይቋረጥ ዘለዓለማዊ ማለት ነው አይደል? ቅድም everlasting ትንሽ everlasting ማለት የሆነ ቦታ ጀምሮ ከዛ በኋላ የማያልቅ ማለት ነው የሚል አይነት ሀሳብ እያነሳሽ ስለነበረ እዚህ ጋር ግን who is his eternal word ሲል ዘለዓለማዊ ከጊዜ መፈጠርም በፊት የነበረ ቃሉ ነው፣ አካላዊ ቃሉ ነው እያለ ነው አይደለ ቤትሻ?
አዎ።
Thank you። ስለዚህ ክርስቶስ ራሱ okay ከዘመናት ወይም ደግሞ ከፍጥረታት መፈጠርም አስቀድሞ ከአብ ጋር ለዘለዓለም የነበረ እውነተኛ ቃሉ ነው፣ ዘለዓለማዊ ቃሉ ነው ብለሽ ታምኛለሽ ቤትሻ? ኢግናሽየስ ነው እንግዲህ ቃል በቃል የተናገረው። እንደዛ ብለሽ ታምኛለሽ?
እሺ፣ ቃሉ ነው፣ ቃሉ ነው። አዎ፣ ነበር አላምንም።
ስለዚህ በዘለዓለማዊነት የአብ ቃል የነበረ ነው ክርስቶስ ማለት ነው፣ ልጁ ማለት ነው። His son ነው የሚለው፣ ልጁ ራሱ ዘለዓለማዊ ቃሉ ነው እያለ ነው። ስለዚህ ትቀበይዋለሽ አይደል?
ዘላለማዊ ቃሉ እንደነበር አምናለሁ።
Okay፣ ዘላለማዊ ቃሉ ከሆነ እሱን ደግሞ please የሚያደርገው የሚያስደስተው ነው ይላል አይደል? አካላዊ ነው ያ ቃል አይደል?
ቃሉ አካላዊ ነው አላምንም እሱን።
አካል ማለት ያው please, okay, in all things pleased him that sent him ነው የሚለው። የላከውን በሁሉም ነገር የሚያስደስተው ነው አለ። የሆነ ለማስደሰት የሆነ ነገር personal መሆን አለበት አይደል? የሆነ ነገር አካላዊ ሊሆን ይገባዋል። አካል ሲባል by the way እጅ፣ እግር ምናምን ጣት ምናምን ያለው ማለት አይደለም። እሺ፣ ለመለኮት ወይም ደግሞ ለ spirit እንደዛ ብለን አናምንም እኛ። አካል፣ እግር፣ እጅ እንደዚህ አይነት ነገር ያሉት ማለታችን አይደለም። ቤትሻ አካል ማለት እኔ ማለት የሚችል ማለት ነው። እኔነት ያለው ነው ማለት ነው። እሱን ትቀበያለሽ?
እሺ፣ እኔነት ያለው የሚለውን እቀበላለሁ፣ ግን ነበር የሚለው concept ላይ አልስማማም።
ነበር አለ እኮ፣ eternal word ኡ ነው አለ እኮ። ሳይኖር እንዴት word eternal ሊሆን ይችላል?
አዎ፣ እኔ እንትን ከምን አንጻር ነው? እሺ።
እሺ።
እሺ፣ ከምን አንጻር ነው? አሁን እኔም እንትን የፈጣሪ ሀሳብ ዘላለማዊ ነው ብዬ ነው የማምነው። እኔም የፈጣሪ ሀሳብ ሀሳቡ ዘላለማዊ ነበር።
No, Jesus Christ እኮ ነው፣ ክርስቶስ ነው አይደለ? ክርስቶስ እኮ ነው ልጁ ራሱ።
አዎ ቆይ አንዴ ሀሳቤን ልጨርስ፣ ይቅርታ።
እሺ፣ ቀጥይ።
እሺ፣ እንትን ዘላለማዊ ነው። አዎ፣ ከምን አንጻር ግን? ከቃል አንጻር ወይም ደግሞ ከሀሳብ አንጻር። Even ከትንቢቶች ጋር ብንመጣም ዘላለማዊነቱን የሚያሳይ ትንቢቶች አሉ። ግን ከምን አንጻር ነው ዘላለማዊ የሆነው ስንል ከቃል አንጻር እንጂ ልክ እንደ personal being ሆኖ አይደለም ዘላለማዊ ነው። ይሄ ነው የኔ idea clear ለማድረግ ነው።
እሺ፣ መጀመሪያ ትንቢት ራሱ ዘለዓለማዊ ነው ብለሻል። ከዘላለም ወይም ደግሞ ከአብ ጋር የነበረ ትንቢት አለ ነው? ከአብ ጋር የነበረ ትንቢት የሚባል የሆነ ዝሩ ቃል ንግግር ነው እየተናገረ ያለው ነው እያልሽ ያለሽው?
እሺ እንትን አልገባኝም ያልከው ነገር።
አሁን ስለ አንቺ አይነት ሀሳብ አንቺ ስለምታስቢ ሀሳብ ሳይሆን የኢግናሽየስ ሀሳብ ነው እየነገርኩሽ ያለሁት ቤቲሻ። እዚህ ጋር አንብበሽው ከሆነ
እሺ ታምኛለሽ ብለህ ስለጠየቅከኝ ነው።
ቆይ አንድ Okay።
እሺ።
ስለዚህ አይ እኮ የኢግናሽየስ ሀሳብ እንዲህ ብሎ ይናገራል። ኢግናሽየስን ቅድም quote ስላረግሽው ኢግናሽየስ የሚያስበው Jesus Christ ብሎ ነው የሚጀምረው። Okay፣ ክርስቶስ ራሱ እሱ ነው የእግዚአብሔር ቃል የሚባለው ራሱ ክርስቶስ ራሱ ስለሆነ፣ ስለዚህ ምን አለ? Who was with the Father before the beginning of time አለ። ዘመን ወይም ደግሞ ጊዜ ሳይቆጠር ራሱ ከአብ ጋር ማን ነበረ ነው የሚለው? ቤትሻ፣ ማን ነበረ ነው የሚለው?
ክርስቶስ።
ክርስቶስ ነበረ። ይሄን ትቀበያለሽ?
እሺ፣ እንደነገርኩህ ነው።
Okay። ስለዚህ አባቶችንም ለመቀበል ይቸግርሻል ማለት ነው። እንደዚህ ከሆነ አባቶችም quote አድርገሻቸው ወይም ደግሞ ከኒቅያ በፊት ይሄ ሀሳብ አልነበረም የሚለው false accusation እንደሆነ ለማሳየት ነው። Actually አባቶች ግን ይሄ የቅዱስ ዮሐንስ ደቀ መዝሙር ነው እየሰጠሁሽ ያለሁት። Okay፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ያስተማረው ወይም ደግሞ የተናገረው ቅዱስ አባት የእሱ ተማሪ የሆነ አግናጢዮስ ቃል ሲባል ራሱ ማን ነው ወይም ደግሞ ምን እየተባለ ነው የሚለው ሲያብራራ አስቀድሞ ክርስቶስ ኢየሱስ okay የአብ ልጁ ነው፣ የባህሪ ልጁ እና ከፍጥረታት አስቀድሞም የነበረ ልጁ ነው ነው የሚለው። ከፍጥረታት ከዘመናት ዘመን ራሱ ከዘመን መቆጠር በፊት የነበረ ነው አለ። ስለዚህ ከዘላለሙም የነበረ ነው እያለ ነው። Who is his eternal word አለ። Who ብሎ እሱም ማለት ነው። Okay፣ እሱ ተብሎ ተነግሮለት ዝርው ቃል ሊሆን አይችልም። Okay፣ አካላዊ ቆይ አንዴ የሆነ ነገር ላሳይሽና አምላክ መሆኑ በብዙ ቦታዎች ስለሚገልጽ አግናጢዎስ የጀስቲን ማርቲር ላሳይሽ ቀጥታ። እሺ፣ የጀስቲን ማርቲርም አንድ ስለጠቀሽ chapter 6 ም ላይ አለ፣ chapter 13 ም ላይ ይሄ ሀሳብ ሁለቱንም ስለሚያነሳቸው እኔ chapter 13 ላይ ያለውን ሀሳብ ለዛሬ ላሳይሽና ከዛ በኋላ next ደግሞ መጽሐፍ ቅዱስም በስፋት ደግሞ አባቶችም ምን እንደሚያምኑ በስርዓት እየከፈትን እናያለን። ቃል የሚለው ራሱ አካላዊ ነው ወይስ ዝርው ቃል የሚለው በሚገባ እናየዋለን ከመጽሐፍ ቅዱስ ራሱ ማለት ነው። እሺ፣ እስቲ ከዛ our teacher of the things is Jesus Christ ከሚለው ጀምሮ እስኪ አንብቢውና ተርጉሚ እስኪ ቤትሻ።
እሺ፣ our teacher of these things፣ አንዴ አንተ ታነበዋለህ። በደንብ እንትን አይልም፣ አይታይም።
Okay፣ blurred ሆኖ እሺ፣ እኔ ላንብብልሽና ትተረጉሚዋለሽ፣ ችግር የለም። Our teacher of the things is Jesus Christ, who also was born of this purpose አለ and was crucified under Pontius Pilate, procurator of Judea in the times of Tiberius Caesar። ምን generally ይሄንን ነገር አሁን የማነበውን ነገር ያስተማረን ክርስቶስ ኢየሱስ ነው እና ለዚህም ዓላማ ስለ እግዚአብሔር ማለት ነው ስለ ነገር እግዚአብሔር ሊነግረንም ተወልዷል እና crucified ሆኗል፣ ተሰቅሏል በጴንጤናዊ በጲላጦስ ዘመን የአይሁድ ገዢ በነበረው ማለት ነው እና በጢባሪዮስ ሲዛሬስ የጢባሪዮስ ቂሳሪያ ገዢ በነበረበት ዘመን ማለት ነው። እሺ፣ and that we reasonably worship him ይላል። ስለዚህም ነው ክርስቶስን የምናመልከው ይላል። Worshipped him፣ okay። ለዚህም ነው የምናመልከው ይላል። ማንን? ክርስቶስን ማለት ነው። Reasonably worship him፣ በምክንያትም እናመልከዋለን ካለ በኋላ having learned that he is the son of the true God himself አለ። ምክንያቱም ምን ተምረናል? የእግዚአብሔር እውነተኛ ልጁ እንደሆነ ተምረናልና ካለ በኋላ holding him in the second place ይላል and the prophetic spirit in the third ይላል። ምን ማለት ነው? አሁን ቤትሻ እስኪ ይህንን አሁን ያነበብኩትን ተርጉሚል።
እሺ፣ እንትን ከሚለው የእውነተኛ አምላክ ልጅ ነው። ከዛ ሶስተኛ third ነው የሚለው፣ third place።
We hold, okay, the Son of the true God himself አለና መጀመሪያ we reasonably worship him ከሚለው ጀምሮ እስኪ ተርጉሚ። We reasonably worship him ምን ማለት ነው?
እሺ፣ having learned he is son of the true God himself፣ የእውነተኛው አምላክ ልጅ ስለነበር እንደሆነ ተምረናል። እሺ፣ ስለዚህ በምክንያታዊ ሆነን እናመልከዋለን።
አዎ፣ reasonably ልናመልከው ምክንያት አለን ማለት ነው። በምክንያት ነው የምናመልከው አይደለ? አደል? ቤቲ mute ነሽ። Okay፣ ማንን ነው እናመልከዋለን እያለ ያለው?
ክርስቶስን።
ክርስቶስን። Justin Martyr ክርስቶስን ያመልከው ነበር ማለት ነው አይደል?
አዎ።
እሺ፣ በጣም ጥሩ። Then ቀጢና holding him in the second place ይላል። ሁለተኛ አካል አድርገን፣ second place ሲል በሁለት ሳይሆን በ numerically ይላል፣ not in power ይላል። ሌላ ክፍልም አሳይሻለሁ። Numerically በቁጥር በአካል ሁለተኛ አካል አድርገን እንይዘዋለን ይላል። Okay፣ ሁለተኛ አካል አድርገን እንይዘዋለን ይልና then and the prophetic spirit in the third ምን ማለት ነው? የነቢያት መንፈስ የሆነው መንፈስ ቅዱስም ሶስተኛ አካል አድርገን እንይዛለን እናመልካለን እያለ ነው። ስለዚህ Justin Martyr አብ ወልድ መንፈስ ቅዱስን ያመልካል አያመልክም? ቤቲሻ፣ በዚህ ሀሳብ መሰረት።
አዎ ያመልካል፣ ግን እንደ አንድ ነው ወይስ እሱም ላይ እንትን በልበትና
Exactly, Justin Martyr we worship only one God፣ አንድ አምላክ እናመልካለን ነው የሚለው። Okay, we worship one God ነው የሚለው። እዚህ ክፍል ላይ I think እዚህ ክፍሉ ላይ ነው ስድስት chapter 6 ላይ፣ ቆይ አንዴ ልክፈትልሽ። Chapter 6 ላይ we worship one God ይልና፣ ቆይ አንዴ Justin Martyr አንዴ ልክፈትልሽ ከይቅርታ ጋር። Polycarp፣ Justin Martyr፣ okay, Justin Martyr እዚህ ጋር አለ። First Apology chapter 6፣ chapter 6 ላይ one God ነው የሚያመልከው፣ አንድ አምላክ ነው የሚያመልከው። Okay እሺ፣ እንዲህ ይላል። I don't know፣ በደንብ blurred ሆኖ ነው I think የሚታይ መሰለኝ እና እንዲህ ብሎ ይጀምራል። Hence are we called atheists and we confess that we are atheists ይላል። አንዳንዶቹ atheist ኦች ናቸው ወይም ደግሞ አምላክ የላቸውም ይሉናል ይላል። And we confess that we are atheists፣ እውነት ነው እነሱ እንደሚሉት atheist ኦች ነን ወይም ደግሞ አምላክ የለንም፣ ትክክል ነው ይላል። So far as gods of these sorts are concerned አለ። ግን አምላክ የሌለን እነሱ የሚሏቸው ጣዖታትን ነው። እንደነሱ ያሉ አማልክት አዎ የሉንም ይላል። ትክክል፣ አማልክት እንደዚህ ያሉ አማልክት የሉንም፣ ትክክል ነው ይላል። But not with respect to the most true God አለ። ግን ከእውነተኛው አምላክ አንጻር ግን በፍጹም አይደለም ይላል። ከእውነተኛው አምላክ አንጻር ግን በፍጹም አይደለም ይልና ያ አምላክ ምንድነው? The father of righteousness and temperance and other virtues, who is free from all impurity ይልና but both with both him and the Son ይላል። Okay፣ አንድ እውነተኛ አምላክ አለ ይልና ነገር ግን የምናመልከው እሱንና ልጁን ነው፣ ልጁን። እና እዚህ ጋር ደግሞ prophetic spirit ይላል። አሁንም ደግሞ ማለት prophetic spirit መንፈስ ቅዱስም we worship and adore knowing them ይላል። አውቀን okay ምን እንላለን? እናመልካለን፣ እናከብራቸዋለን በማወቅ አውቀናቸው ማለት ሰው እንዲህ ብሎ ቃል በቃል ይገልጻል። አንድ አምላክ ነው የሚያመልከው። የአንዱ አምላክ ግን ሶስት አካል እንዳለው ነው Justin Martyr የሚያምነው ማለት ነው። ግልጽ ነው ቤቲ። ሶስት አምላክ ብሎ በጭራሽ አያመልክም።
ሶስት አምላክ ብሎ በጭራሽ አያመልክም። እንደውም polytheism ሲቃወም እንመለከተዋለን። Polytheism ይሄ ብዙ አማልክት ከማምለክ አንጻር በጭራሽ ይቃወማል እና we worship the maker of the universe ይላል። Universe ን የፈጠረውን አምላክ እናመልካለን ይልና ግን ያ universe ን የፈጠረው አምላክ ግን ከልጁ ጋር ከ spirit ከመንፈስ ቅዱስም ጋር እናመልከዋለን ብሎ ይናገራል። So ከዚህ አንጻር የሚታይ ነው። ቤቲሻ፣ I think እንግዲህ አባቶች
እሺ።
እሺ።
እንትን አሁን ራሱ እዛው ያነበብከው እንትን ላይ co-eternity ያለመሆናቸውን ያሳያል አይደል?
አያሳይም። የቱኛው? የአሁኑ ነው? የአሁኑ ያነበብኩት chapter 6 የትኛው ነው?
First Apology chapter 6 አይደለም፣ chapter 13፣ ይቅርታ።
አይ፣ co-eternity እንዳልሆነ አያሳይም። እስቲ የቱ ጋ ነው co-eternal እንዳልሆነ? Co-eternal እንደሆነማ ይኸው አሳይሻለሁ ከእንትኑ ከጽሁፉም ጋር። እሺ፣ የቱ ጋ ነው co-eternal አይደለም የሚለው? ይኸው eternal God ይላል። የትኛው ነው co-eternal አይደለም? Co-eternal አይደለም የሚለው?
እሱ ከእሱ ሙሉ text ኡን አንዴ እንትን ትለዋለህ እንትን ካላለ ካላስደከምኩ።
ሙሉን ላንብብልሽ? እሺ፣ መጀመሪያ አካባቢ ነው ሀሳቡ።
ወይ እኔ ላንብብልህ።
አሁን እሺ፣ ቀጥይ አንብቢና የቱ ጋር ነው co-eternal?
እዛው ከመጽሐፉ ላይ quote የተደረገ። But both him and the Son who come forth from him and taught us these things, and the host of other good angels who follow and are made with to him, and the prophetic spirit we worship and adore, knowing them in reason and truth, and declaring without grudging to everyone who wishes to learn as we have been taught ይላል።
እሺ፣ chapter 6 ነው፣ chapter 13 አይደለም። የቱ ጋ ነው ታዲያ co-eternal አይደለም የሚለው?
እሺ፣ ምን ይላል? Come forth from him.
Come forth ትክክል፣ ከአብ የወጣ ነው ይላል እኮ። ከአብ የወጣ ቃል አይደለም እንዴ? እሱማ እናምናለን እኮ። ለዛ እኮ ነው Son የምንለው እኮ። ልጅ የተባለው እኮ
ስለዚህ
ከአብ የወጣ ነው ማለት ከአብ ይቀድመዋል ማለት ነው እንዴ? ማለት ነው ቤትሻ?
የወጣ ነው ማለት አዎ።
አይ፣ ከየት አመጣሽው?
የወጣ ነው ማለት
ይቀድመዋል የሚል ከየት አመጣሽ አንቺ?
እሺ።
ይቀድመዋል ማለት ነው የሚል ከየት ነው ያመጣሽው?
አሁን አንድ ሰው ሳይኖር የሆነ ነገር create ሊያደርግ ወይም ደግሞ ከሱ የሆነ ነገር ሊወጣ አይችልም።
አይ በሰው አይደለማ፣ ስለ ሰው አይደለም ቤትሻ፣ ስለ ሰው አይደለማ እያወራን ያለው፣ ስለ እግዚአብሔር
እሺ ከምን አንጻር ነው? እሱን clear አድርግልኝ።
እሺ፣ ቅድም የምታስታውሺ ከሆነ የኢግናሽየስን ሳወራ ሰምተሻል። የአብ eternal word ኡ ነው ብሎ ተናግሮ ነበር። Okay፣ ከአብ የሚወጣ አካላዊ ቃል ነው፣ ከአብ የሚወጣ ቃሉ ነው፣ ግን eternal የሆነ ዘላለማዊ የሆነ። ይህንን በምሳሌ ሲናገር ጀስቲን ማርቴር ራሱ በምሳሌ በሚገባ ይናገራል። ልክ ከ flame ከእሳት ሌላ እሳት ተቀጣጥሎ ሲወጣ size ኡ okay power ኡ ሳይቀንስ fully divine ሆኖ እንደሚወጣ ሁሉ ልክ የአብ የወልድ ከአብ መወለድም ልክ እንደዚያ ነው ብሎ ነው ጀስቲን ማርቴር የሚገልጸው ማለት ነው። Okay፣ ዘለዓለማዊ የሆነ ነው፣ eternal ነው፣ ከጊዜ በፊት የሆነ ነው፣ ግን አብ አይቀድመውም በመውጣት። ይህንን ምሳሌ ሲሰጥ ለምሳሌ ፀሐይ አለች አይደል? ከፀሐይ ክበቡ ብርሃን ይወጣል፣ ብርሃኑ ይወጣል። በክበቡና በብርሃኑ መካከል ግን ምንም አይነት መቀዳደም የለም ማለት ምንም አይነት መቀዳደም። Against Trypho ላይ ያለ ሀሳብ ነው። ቆይ አንዴ እሷን point ባወጣት ራሱ ደስ ይለኛል። Against Trypho ላይ light ከ light የተገኘ light ከብርሃን የተገኘ ብርሃን ነው። ከብርሃንና ከብርሃን ደግሞ እርስ በርሳቸው መቀዳደም እንደሌላቸው፣ እንደማይቀዳደሙ፣ okay co-eternal መሆናቸው በሚገባ ስለሚናገር ቆይ አንዴ እሷን እስካወጣ ምናልባት ጋዲ ሀሳብ ካለ።
ዋዴ አይ እንትንን በዛው maybe ይሄ አወጣጥ የሚለው ነገር እንድትረዳ እንግዲህ እህታችን ቤቲ ቃለ ሕይወት ያሰማልን ነው። ዋዴ አንተ እስክትመጣ ድረስ ይሄንን ክፍል ብናሳያት እኔ ያው እንግዲህ አባቶችም translation ስትል ስለነበረ ይህን ትንቢተ ሚክያስ ምዕራፍ 5 ላይ ያለውን ሀሳብ ታውቂዋለሽ ቤቲ? ዮሐዴ እስኪመጣ ቃለ ሕይወት ያሰማል ነው ዮሐድዬ።
ላንብበው።
አዎ።
እሺ። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ይመጣል ይወጣል።
ይሄ ስለ መሲሁ የተነገረ ትንቢት ነው አይደል? ዮሐዴ ተመለስክ?
አዎ።
አይ ቀጥል ቀጥል፣ እያወጣው ነው። ጨርስ።
እሺ። ምን ይላል አይተሽ ከሆነ? ከአንቺ ግን አወጣጡ ከምን ይላል? ዮሐዴ አሁን ቅድም ኢግናሽየስንም አንስቶ eternal word of the Father እንደሆነ፣ ዘለዓለማዊ ቃል እንደሆነ ነግሮሽ ነበረ። ሰማዕቱ ዮስጢኖስም "who came forth from him" ብሎ ሲናገር First Apology chapter 6 ላይ ከእርሱ የወጣ ሲል አወጣጡ ከመች ነው? ከዘላለም ነው። ይኸው መጽሐፍ ቅዱስ ላይ ምን ይላል መሰለሽ? ከአንቺ ግን አወጣጡ ምን ይላል? ከቀድሞ ጀምሮ ከዘላለም የሆነ ይላል አይደል?
እሺ።
ይሄ by the way ከዘላለም አወጣጡ ከዘላለም እንደሆነ which means generation ኑ ራሱ eternal generation of the Son የሚለውን ትምህርት ታውቂዋለሽ ቤቲ? Maybe ልጠይቅሽ፣ ካላወቅሽው ችግር የለውም።
አይ አላውቀውም።
Eternal generation of the Son ማለት አሁን ዛሬ እንዳጋጣሚ ስለመሸ ነው እንጂ ቅዱስ ላፕቶፔንም ስለዘጋው ነው እንጂ ቅዱስ ኢሬኔዎስንም ከፍቼ ላሳይሽ እችል ነበር። ዮሐዴ እሱን maybe ማውጣት ትችላለህ እንዴ? እግረ መንገድን ያንን ካወጣ በኋላ።
የቱን?
የኢራኔስን eternal generation of the Son የሚያወራበትን፣ ልደቱ ዘላለማዊ ነው የሚለውን፣ ከዘላለም ጀምሮ አወጣጡ የሚለውን።
ኦ
ችግር የለውም። አሁን ካልቻልክም we can do it another time። ግዴታ ዛሬ ያለ መጨረሻ አይደለም። እስካሁን ነገር እንዳይበዛባትም እሷ። እሺ፣ አንዴ እንትኑን ላሳያት ብዬ ነው።
እንትኑን እሺ ቆይ፣ እንትኑን ካወጣ Dialogue with Trypho chapter 61 ላይ ነው ያለው። አንዴ እሱን ላሳያትና።
እሺ፣ አግኝተው ከሆነ ችግር የለውም። Take your time። እኔ ላሳያት ብዬ ነው። By the way ቤቲ
የቱን ካገኘኸው አሳያት፣ ችግር የለውም። አረ እሱ
አይ እንትኑ እኔ ሚኪያ ላይ ነው ያለው።
እንትን by the way ራሱ ሌላ ቦታ ሳንሄድ before time, before ከጊዜ በፊትም አምላክ እንደነበረ በነገራችን ላይ ራሱ ነው የሚናገረው። Okay, Dialogue with Trypho chapter 56 ላይ Justin Martyr ምን ብሎ ነው የሚናገረው? "And who was God even before the creation of the world" ነው የሚለው። Okay, ክርስቶስን ሲናገር "who was God even before the creation of the world"፣ ዓለም ከመፈጠሩ በፊትም ምን የነበረ ነው የሚለው? God ነው፣ አምላክ ነው ነው የሚለው። Whatever though ግን እዚህ chapter 61 ላይ ይሄ light እና light fire analogy ውን እንዴት እንደሚያነሳ አንዴ ላሳያት ብዬ ነው።
በቃ እሱን አንተ እንትን በልና ካገኘኸው፣ ካልሆነ በቃ ይሄ የመጽሐፍ ቅዱሱን ስናነሳ ይሄ ልደቱም ቤትሻ ምን እናደርጋለን መሰለሽ፣ eternal generation of the Son የሚለውን ትምህርት ከነ ቅዱስ ኢሬኔዎስ ትምህርትም እናሳይሻለን። እሺ፣ የወልድ ዘላለማዊ ልደት የወልድ እሺ፣ አንድ ቀለል ያለ ምሳሌ ቆይ ቤቲ ልስጥሽ። ቀላል ምሳሌ ዮሐዴ እስኪያወጣ mic ሽን on አድርጊና ችግር የለውም። ይሄን መጽሐፍ ቅዱሱን ይሄ በአባቶችም already ይሄ የወልድ ዘላለማዊ ልደት መሆኑን፣ አወጣጡ ከዘላለም የሆነ የሚለው ከአብ ራሱ አወጣጡ ከዘላለም እንደሆነ ያሳያል። Eternal ነው አወጣጡ። ግን አብ ለዘላለም አባት አብ ተብሎ ነበር አይደል ቤቲ የሚጠራው?
አዎ።
አይደል? ለዘላለም አብ ተብሎ ነው የሚጠራው አይደል?
አዎ።
ማንም ሳይኖር፣ ፍጥረትም ስነ ፍጥረትም ከመኖሩ በፊት ልጅ ሳይኖረው እንዴት አብ ተብሎ አብ ማለት አባት ማለት ነው አይደል?
እሺ፣ እንትን ይቅርታ ግን ይህንን እንትኖች አይቀበሉትም Jewish ኦች።
አይ ስለ Jewish ሳይሆን ያንቺን opinion ነው። Jewish ኦች እኮ ወደ ገዛ ወገኖቹ መጣ የተባለው መሲሁን እኮ ሰቅለው የገደሉት ናቸው። አሁን ለእኔና ለአንቺም Jewish ኦች example ሊሆኑ አይችሉም። Jewish ኦች ከመኖራቸው በፊት ስላለ ነገር ነው የምነግርሽ።
Source ኦቻችን ናቸው እነሱ።
አዎ፣ አይ already ምንም መሲሁንም አላወቀውትም። አሁን እኔ Jewish ኦችን ሳይሆን የአንቺን opinion ነው እየጠየኩሽ ያለሁት። አብ ለዘላለም አብ ከነበረ፣ አባት ከነበረ ልጅ ሳይኖር እንዴት አባት ተብሎ ተጠራ? ለዘላለም ከስነ ፍጥረት በፊት።
እሺ፣ በቃሉ maybe።
አይ ቃሉ ሳይሆን ልጅ ሳይኖር፣ ለምሳሌ አንቺ አሁን ቤቲ ልጅ ቢኖርሽ ልጅ ሳይኖርሽ እናት ተብለሽ ትጠሪያለሽ እንዴ ቤቲ?
አይ።
አትጠሪም። Of course አትጠሪም። አብ የኔ ጥያቄ ምንድነው? Logically speaking እንደው ወደ philosophy እንምጣና by the way philosophically ም ነገሮችን ማንሳት ስለሚቻል ነው። Okay፣ ልጅ ሳይኖር፣ ለዘላለም ልጅ ሳይኖር እንዴት አብ ተባለ አብሮት? አሁን ግዴታ መመለስ የለብሽም እንድታስቢው።
ይሄ አብ ይባላል የሚለው point ላይ እንትን አስብበታለሁ።
እሺ አስቢበት። By the way የምናነሳቸውን ሀሳቦችና እንትኖች ማለት ነው just ጭንቅላትሽ ላይ የሆነ ነገር እንዲፈጥሩና እንድታስቢ ነው። እሺ ግዴታ አሁን መመለስ አለብሽ የሚባል argue ሀሳብ የለንም እና ይኸው ዮሐዴ የዮስጢኖስን ይኸው አምጥቶልሻል። ዮሐዴ ቀጥል፣ ከእሳት የሚለውን ነገር ቀጥል ዮሐዴ። Thank you።
Yeah፣ ቃለ ሕይወት ያሰማልን። ቤት ያው የአባቶችን ሀሳብ ምን ያክል mislead እንዳረጉሽ ለማሳየት ነው እንጂ እያቀረብንልሽ ያለነው አባቶች ለሐዋርያቶቹ በጣም የቀረቡ፣ በጣም የቀረቡ፣ ከእነሱ እግር ስር ቁጭ ብለው የተማሩ አባቶች ናቸው ማለት ነው። እና chapter 61 ላይ እንትኑ ራሱ topic ራሱ ምንድነው የሚለው? Wisdom is begotten of the Father ይላል። Wisdom is begotten of the Father as fire from fire ማለት ነው። እሳት ከእሳት እንደሚገኝ ልክ እንደዚያ begetter wisdom is begotten of the Father ማለት wisdom እያለ ያለው ክርስቶስ ራሱ ማለት ነው። ወልድ ማለት ጥበብ ተብሎ ይገለጻል። Word ተብሎ ይገለጻል። ልጅ ተብሎ ይገለጻል። እና ስለዚህ wisdom is begotten of the Father ይልና ምን ብሎ ይናገራል? በደንብ አስተውይ እዚህ ጋር በደንብ። And just as we see also happening in the case of a fire ይላል። በእሳት ሲፈጸም እንደምናየው okay የአባትና የልጅ ወይም ደግሞ የክርስቶስ ቃል ነው ሲባል ያንሳል እየተባለ ነው። ተወለደ ሲባል okay ይቀድመዋል አብ እየተባለ ነው አይደለም የሚለውን Justin Martyr ሲያስረዳ በእሳት ምሳሌ እንደምንመለከተው አለ which is not lessened when it has kindled another አለ። ምን ማለት ነው? አንድ እሳት ወይም ደግሞ አንድ ሻማ ይዘን ሌላኛውን ሻማ ብናበራበት okay ይሄኛው ሻማ ይሄኛውን ሻማ ስላበራ ይሄኛው በክብሩ አይቀንስም፣ ይሄኛውም በክብሩ ያነሰ ብርሃን አይደለም ወይም ደግሞ ያነሰ ሻማ አይደለም የሚሆነው፣ ያነሰ መብራት አይደለም የሚሆነው ይላል። Okay, lessened when it has kindled another ሌላን ሲያቀጣጥል አያንስም አለ። But remains the same ይላል። ግን አንድ ሳይቀንስ remain እንደነበረ ሆኖ እንደሚኖር ሁሉ and that which has been kindled by it likewise appears to exist by itself አለ። ያ የተለኮሰው ደግሞ በራሱ exist የሚያደርግ ሆኖ እናገኘዋለን ወይም ደግሞ በራሱ exist የሚያደርግ ይሆንና not diminishing that from which it was kindled አለ። ከተቀጣጠለበት ከዛ ሻማ በምንም ነገር diminish አይሆንም፣ አያንስም ማለት ነው። So አለ አሁን በደንብ the word of wisdom የእግዚአብሔር ቃል የሆነው ጥበቡ የሆነው ማለት ነው። Who is himself this God እሱ ራሱ አምላክ የሆነ ነው ይልና begotten of the Father of all things አለ። እሱ ራሱ አምላክ ነው። ከማን ጋር? ከእርሱ ጋር እኩል የሆነ አምላክ ልክ ብርሃን ከብርሃን ሲካፈል እንደማይቀንስ ክብሩ፣ ኃይሉ፣ አካሉ፣ person ኡ ግን በራሱ exist የሚያደርግ እንደሆነ ሁሉ ከአብ የተገኘው ተገኘ ወይም ወጣ ስንል diminish የሆነ አይደለም። Diminish የሆነ ወይም ደግሞ ከሱ ያነሰ በፍጹም አይደለም ይልና okay ይህ ቃልም ከአብ የተወለደው ቃሉ ይላል። ከአብ የተወለደ ወይም ደግሞ ከአብ የወጣ ቃሉ ይላል። And word ቃል ይባላል። And wisdom ጥበቡ ነው። እሺ and power ኃይሉ ነው። And the glory of the begotter ከ begotter ኡ ወይም ደግሞ ከተወለደው ከወለደው ከአብ ጋር በክብር በልዕልና በጥበብ okay በኃይል diminish የማይሆን ከእሱ ጋር የተካከለ ነው ይላል። Okay, will bear evidence to me when he speaks by Solomon the following ሰሎሞን እንዲህ ብሎ ሲናገር ለእኔ ምስክሬ ነው ብሎ ይናገራል። ሰሎሞን ብሎ ምን ብሎ የተናገረውን ያነሳል። በነገራችን ላይ ለአብርሃም የተገለጠለት ራሱ ይህ ወልድ ራሱ ነው። የአባቶች የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ ብሎ የተናገረው እሱ ነው ብሎ በሚገባ ይናገራል። ከዛ መጽሐፈ ሰሎሞንን ይጠቅሳል። ጥበብን ማለት ነው። ጥበብ ከመጀመሪያ ጀምሮ እሰራ ነበረ ብሎ የተናገረው okay everlasting እንደሆነ ይኸው "If I shall declare to you what happen daily, I shall call to mind events from everlasting" አለ። ከዘላለሙ ያለውን ለእናንተ እናገራለሁ። And review them